بسم الله، الحمد لله رب العالمين، الصلاة والسلام على أشرف الأنبياء المرسلين، نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته. ኢንሻአላህ የአላሁ ስብሓነሁ ወተዓላ ፈቃድ ሆኖ ማለት ነው፣ በባለፈው ጥያቄ ቁጥር 12 ላይ ያነሳናቸውን ነገራቶች ለተዝኪራ ያክል ኢንሻአላህ ነሳ ነሳ ላድርጋቸው ማለት ነው። ጥያቄ ቁጥር 12 ላይ ተመልክተን የነበር ነው ማ هي ፋኢደቱ ተውሂድ፣ የተውሂድ ጥቃሞቱ ምንድን ነው የሚለውን ነበረ። የተውሂድ ጥቃሞቱ ወይም ደግሞ ጠቀሜታው በአኼራ ሰላም መሆን ነው፣ ከጀሃነም ከቅጣት ማለት ነው። ዱንያ ላይ ደግሞ ቀጥተኛውን መንገድ መመራትን ሲሆን በጠቅላላው ደግሞ አላሁ ስብሓነሁ ወተዓላ የኛ የፈጸምናቸውን ከሽርክ ውጭ ያሉ ወንጀላቶችን ይቅር መባልን ነው። ይህንንም ከቁርአንና እንዲሁም ከሐዲስ አጣቅሰን መረጃዎችን ማለት ነው ለማየት ሞክረን ነበር። ዛሬ ላይ አዲስ ክፍል ነው በሼኹና ተያይዞ የቀረበው ማለት ነው። ሽሩጡ ቁቡል ልዐመል ይላል። የስራ ተቀባይነት ይኖረው ዘንዳ የሚሟሉ መስፈርቶች ማለት ነው። ይህ ነው ክፍሉ። ብዙ ጊዜ ያው ስራችንን ዒባዳ እንሰራለን። አላሁ ስብሓነሁ ወተዓላ ዘንድ ግን ተቀባይነት ይኖረው ዘንዳ መስፈርቶች መሟላት ያለባቸው መስፈርቶች አሉ። ማንኛውም ዒባዳ ሲሰራ፣ ማንኛውም በቃ normally ማንኛውም ድርጊት ስራ ሲሰራ በዲናችን ሶስት ሸርጦች አሉ። እነዛ መሟላት አለባቸው። እነዚህ ሸርጦች ካልተሟሉ ያው ስራችን ተቀባይነት የለውም። ኢንሻአላህ ይሄ በጣም ጠቃሚ የሆነ ክፍል ነው። በደንብ አድርገን እስኪ እንመልከተው። ኢንሻአላህ ዛሬ ላይ ስለሱ እናወራለን። ሱአሉ ሳሊስ ዓሸር፣ 13ኛው ጥያቄ፣ ማ ሂየ ሹሩጡ ቁቡል ልዐመል፣ ስራ ተቀባይነት ይኖረው ዘንዳ ሸርጦቹ መስፈርቶቹ ምን ምን ናቸው? ምንድን ነው ሸርጡ የሚል ጥያቄ ቢነሳብን ጀዋቡ ሳሊስ ዓሸር፣ 13ኛው ጥያቄ መልሱ ሽሩጡ ቁቡል ዐመል፣ የስራ ተቀባይነት ይኖረው ዘንዳ ዒንደ ላሂ፣ አላህ ዘንዳ ማለት ነው፣ ሶስት መስፈርቶች መሟላት አለባቸው። አላሁ ስብሓነሁ ወተዓላ ዘንድ እኛ ያደረግነው ድርጊት መልካም ስራ ብለን ያሰብነው እነዚህ ስራዎች አላህ ዘንዳ ተቀባይነት ኖሯቸው ደሞዝ ይከፈለንና እንዲሁም አጅር ይሰብትልን ዘንዳ ሶስት ቅድመ ሁኔታዎች መደርደር አለባቸው። አልአወሉ የመጀመሪያው አልኢማኑ ቢላሂ ወተውሒዱ፣ አላህን ስብሓነሁ ወተዓላ በሱ ማመንና በብቸኝነቱ ማጽደቅ ነው የመጀመሪያው ማለት ነው። ይህ ማለት አንድ ሰው ሙስሊም ሊሆን ነው ማለት ነው። ሙስሊም ማለት አልኢስቲስላሙ ሊላህ፣ ለአላሁ ስብሓነሁ ወተዓላ እጅ መስጠት ነው፣ ቢተውሒድ ማለት ነው። እሱም በብቸኝነት እጅ መስጠት ነው። ይህንንም በተመለከተ ሁኔታ ቃል አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ ፊ ሱረቲ ከህፍ እንዲህ ይለናል። ኢነ ለዚነ አመኑ፣ እነዚያ ያመኑትም አለ፣ ወዓሚሉ ሳሊሓት፣ አምነውም ደግሞ ወዓሚሉ ሳሊሓት መልካምንም ድርጊት የሰሩ። ልብ ብላችሁ ከሆነ አላሁ ስብሓነሁ ወተዓላ ያ አዩሃ ለዚነ አመኑ ብሎ ብዙ ጊዜ ተመልከቱት፣ አያቆምም። አላህ ማመንና መተግበር ስለሚለያየ ነው። ባፍማ የሚያምን ሊኖር ይችላል። በትክክል ማመን ግን ድርጊትም ያስከትላል ማለት ነው። ብዙ ጊዜ ቁርአን ውስጥ ተመልከቱት። ኢነ ለዚነ አመኑ፣ እነዚያ ያመኑ ምእመናኖች፣ ወዓሚሉ ሳሊሓት፣ ከዛ መልካምንም ስራ የሰሩት፣ ካነት ለሁም አለ አላህ፣ ለነሱ እኮ ትሆንላቸዋለች ጀናቱል ፊርደውስ ኑዙላ፣ ጀነቱል ፊርደውስ ማለት ነው የነሱ መስተንግዶ ማረፊያ ትሆናለች ይላል አላህ። ይህን ያገኙት ይህንን ደረጃና ክብር ያገኙት በምንድን ነው? በአላሁ ስብሓነሁ ወተዓላ ላይ ስላመኑና እንዲሁም መልካምን ስራ ስለሰሩ ነው ማለት ነው። ጀነቱል ፊርደውስ ግን አውቀነዋል። ጀነቱል ፊርደውስ ማለት እኮ የጀነት ትልቁ ዋናው ትልቁ እሱ ነው። መካከለኛውም እሱ ነው። ጣራው የሚገርማችሁ የአላሁ ስብሓነሁ ወተዓላ አርሽ ነው ማለት ነው። ሱብሓነላህ። እዛ ገባን ማለት ማዓ ሲዲቂን ወሹሃዳኢ ወሳሊሒን፣ ነቢያቶች ጋር ነው ጉርብትናችን ያለው። አሁንም እነማን ጋር ነው ጎረቤት ይሆን ነው? እውነት አላህን የሚፈሩ ሰዎች። እዛ ግን ለየት ያለ ደረጃ ነው። ጎረቤቶቻችን እነ ሙሳ፣ እነ ዒሳ፣ እነ ዩሱፍ፣ እነ ያዕቁብ። ኧረ ሱብሓነላህ ስንቱ ነቢያት ተዘርዝሮ ያበቃል። ነቢያቶች ጋር ነው ጎረቤት የምንሆነው። ወስዲቂን እንዲሁም እውነተኞች ጋር እነ አቡበከር ጋር፣ ወሹሃዳኢ ወሳሊሂን ሸሂዶች ጋር እነ ዑመር ጋር እንሆናለን። ወሳሊሂን እነዛ መልካም ደጋግ የአላህ ባሮች ጋር ጉርብትና ኑሮን እንኖራለን ጀነት ውስጥ። አላሁመ ጀዐልና ሚንሁም፣ አላህ ሆይ ከነሱ ጋር አድርገን። ወላሂ ሁላችን የምንፈልገውና የምንመኝለት የሆነ ሀገር ነው ማለት ነው። ስለዚህም ይህንን በአላሁ ስብሓነሁ ወተዓላ ስናምን በዚያም ላይ ደግሞ በእምነታችን ላይ ስንተጋና ስንለፋ ያን ጊዜ ይህንን ደረጃ እናገኛለን። የመጀመሪያውን ሸርጥ ያዙልኝ፣ በአላህ ማመን የሚለው ነው። ከነቢ ሰለላሁ ዐለይሂ ወሰለም አንደበት ደግሞ ስለዚሁ መረጃ ስንይዝ ወቃል ሰለላሁ ዐለይሂ ወሰለም ነቢና ዐለይሂ ሰላቱ ወሰላም በሐዲሳቸው ላይ ምን አሉ? ቁል ብለህ በል፣ አመንቱ ቢላህ በአላህ ላይ አምኛለሁ በል፣ ሱመ እስተቂም ከዛም ቀጥ በል አትወላውል። አንዴ ኧረ እንደው ላት አምላክ ናት እንዴ እሷ ነው ዑዛ፣ አይ ሁበል ይሻላል መሰለኝ ነው አላህ ነው አምላኩ። አትጠራጠር፣ አትበል። ትክክለኛው በአላህ ላይ አመኛለሁ በል፣ በዛውም ላይ ጽደቅ። ግልጽ ነው። ይህ ከኛ የሚጠበቅ የሆነ የመጀመሪያው መስፈርት ነው ማለት ነው። አታኒ ሁለተኛው መስፈርት ደግሞ አልኢኽላስ፣ ጥርት አድርጎ ዒባዳን መስራት ኢኽላስ የሚባለው ነው። ወሁወ ይህ ኢኽላስ ማለት አልዐመሉ ሊላህ ለአላሁ ስብሓነሁ ወተዓላ ተብሎ የሚሰራ ድርጊት ሲሆን ሚን ገይሪ ሪያኢን ወላ ሱምዓ ያለ ይሉኝታና ያለ ይስሙልኝ የሚሰራ ድርጊት ማለት ነው። ይሄ ኢኽላስ የሚባለው ለአላሁ ስብሓነሁ ወተዓላ ጥርት አድርገን የምናመልከው ሲሆን ሪያ እና ሱምዓ የሚባለው ይሉኝታ። አሁን ለምሳሌ በተለይ በጣም የምትሸውደው የሱብህ ሰላት ናት። እሷን ሁሉም ያው መቼም አላሁ ስብሓነሁ ወተዓላ ይገድፈን፣ ሱብህ ሰላት ላይ በወቅቱ ሲሰገድ ሰዓት ላይ ምን ነው ከሌት መታየታኝ ብሆን ወይ ሶደቃ ሲሰድቅ ሊሆን ይችላል። እንደው ምን ነው ሀብታም እንድባል እንደው ሰው አይቶኝ በሆነ እንዲህ የሚባል ነገር አለ በነገራችን ላይ። እንዲሁም ደግሞ ሐጅ ሄድና ምን ይሆናል እንደው ሐጅ ሳደገ ከላይ አይቶኝ ብሆን ይሉኝታ ይባላል። ሱምዓ የምንባለው ደግሞ እነሱ እዛ ቦታ ላይ የሉም፣ ግን ወሬው እንዲናፈስልን የምንፈልግ። ለምሳሌ ደብቆ ሶደቃ ይሰጥና ምናለ ደብቆ ሶደቃ ሰጭ ነው ተብሎ በተወራልኝ ይላል። አያችሁት? ይህን ያህል ደረጃ አለ። ይህ ከሆነ አሁን ሁለተኛው መስፈርት ላይ ወድቀናል። ዒባዳ እየሰራን ያለነው ለአላህ ሳይሆን ይልቁንም ለሰዎች ነው ማለት ነው። ግልጽ ነው። ሰዎች እንዲያዩልን ነው። አላህም ስብሓነሁ ወተዓላ እነዚህ ለዩሊታና ለይስሙልኝ ብለው የሚሰሩትን ሰዎች ያላቸውን ደረጃ በትክክል ሐዲስ አልቁድስ ላይ ተጠቅሷል። እሱም በአንድ ቀን ክፍላችን የምንመለከተው ይሆናል። አላየት ያህል ስራችንን ስንሰራ ለአላሁ ስብሓነሁ ወተዓላ ዘንድ ይህንን ፈጽመነው አላህ ዘንድ አጅርና ደመወዝ ይጸድቅልኛል የሚለውን አስበ መሆን ያለበት። ሰው እኮ አይቶን አመስግኖን ከዕለት በኋላ ይረሳዋል። ይህን ልብ በሉልኝ። እንኳን አንተ መልካም ስራ የሰራኸውን ቀርቶ አይደለም፣ ወይንም አንቺ መልካም ስራ የሰራሽውን ሁልጊዜም ያስታወሰ ሊኖርልሽ ቀርቶ አይደለም። እናትና አባቱ የሞቱ ሰዎች እንኳን ከዕለት በኋላ የሞተበት ልጅ እንኳን ይረሳል አባቱን። ይህንን እወቅ በሉ። ስለዚህ ለአሁኑ ለሚረሳ ነገር አኼራችንን ማጣት የለብንም። ይህም ደግሞ እንደው ቢያስታውሱን እንኳን እንደው እስከሚያስታውሱልን ድረስ እንኳን የሚባልም ነገር እንኳን የለም። ጥንቃቄ ልናደርግ ይገባናል። ሁለተኛው መስፈርት ምንድነው አለን? ኢኽላስ፣ ለአላህ ብቻ ተብሎ የሚሰራ የሆነ ድርጊት። ሁለተኛ መስፈርት አሟልተናል። ሶስተኛው አሳሊሱ ሶስተኛው መስፈርት ደግሞ አልሙዋፊቁ ሊማ ጃአ ቢሂ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩና ዐለይሂ ሰላቱ ወሰላም ሪሳላቸውን ይዘው የመጡት ጋር መጋጠም አለበት ማለት ነው። ተመሳሳይ የሆነ መሆን አለበት። እኛ የምንሰራው ነቢ ሰለላሁ ዐለይሂ ወሰለም ያዘዙትን መሆን አለበት። አይ ስናየው መልካም ስለሆነ የነቢ ሰለላሁ ዐለይሂ ወሰለም አምር ስላልተገኘበት አይ እባክህ ይሄ መልካም ነገር ነው ዝም ብለህ ፈጽመው እባክህ ማንም ያይሃል ፈጽሞ አላህ ይሰጥሃል አጅር የሚባል ነገር የለም። በነገራችን ላይ ይሄንን ጥንቃቄ ልናደርግ ይገባናል። እያንዳንዱ እንቅስቃሴያችን ትዕዛዝ መኖር አለበት። ይህ ነገር እውነት በደናችን ላይ ትዕዛዝ መጥቶበታል ወላ ወይንስ እንደው በስሜቴ ዝም መልካም መስሎኝ የምሰራው ነው? ይህንን አስበን በደንብ አስተንትነንበት ልንገባበት የሚገባ ነው። ይህንንም አስመልክቶ ቃል አላሁ ተዓላ አላህም ስብሓነሁ ወተዓላ እንዲህ ይለና ፊ ሱረት አልሐሽር ማለት ነው፣ ወማ አታኩም ረሱል መልእክተኛው ይዞላችሁ የመጣውን ነገር አለ አላህ ፈኹዙህ ያዙ ተቀበሉ፣ ወማ ነሃኩም ዐንሁ ፈንተሁ እሱ የከለከላችሁን ነገር ደግሞ ተከልከሉ በማለት አላሁ ስብሓነሁ ወተዓላ ትዕዛዝ አስቀምጧል ማለት ነው። መልእክተኛው ያዘዙትን እንፈጽማለን፣ እንዲሁም የከለከሉትን እንከለከላለን።
ከእሳቸው ትዕዛዝና ክልከላ ውጪ ሌላ አዲስ ነገር እየፈበረክን እንሰራለን የምንል ከሆነ ልናውቅ ይገባናል። ዒባዳችን ሶስተኛው ደረጃ ላይ ደርሰን X ሆነብን ማለት ነው። ይሄንን መቼም የሚፈልግ ካለ ይፈጽመው። ይህ ብቻም አይደለም፣ አላሁ ስብሓነሁ ወተዓላ ዘንድም ጥያቄ የሚቀርብበት የሆነ ሰው ነው ማለት ነው። ከሐዲስ በኩል ደግሞ ስንመለከተው ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩና ዐለይሂ ሰላቱ ወሰላም ሙስሊም በዘገበው ሐዲስ ላይ ማለት ነው እንዲህ ይሉናል፣ መን ዐሚለ ዐመለን፣ ስራን የሰራ ሰውዬ እኮ አሉ፣ ለይሰ ዐለይሂ አምሩና፣ ይህ ደግሞ የሰራው ስራ የኛ ትዕዛዝ የለበትም፣ ፈጽሙት አላልንም። ይህ ስራ ፈሁወ ረድ፣ ተመላሽ ነው፣ ወደሱ ይመለሳል። አይ መርዱድ፣ ተቀባይነት የለውም፣ ወደሱ አጥፍ ሆኖ ይመለሳል በማለት ነቢና ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። ኢዘን አንድ ሰው መልካም ስራ ሰርቶ መስሎት ማለት ነው የነቢ ሰለላሁ ዐለይሂ ወሰለም ትዕዛዝ ከሌለበት ምን አለፋፋው? ለምሳሌ ያክል ቀብር ሄዶ ማረድ የነቢ ሰለላሁ ዐለይሂ ወሰለም ትዕዛዝ የለበትም። ይህ ሰውዬ ይችን የመሰለች ሙክት ማለት ነው ሄዶ ቀብር ላይ አረደ፣ ስራው ተመላሽ ሆነበት፣ ለፍቶ ቀረ፣ አበከታትም ማለት ነው ይችን እንስሳ። ስለዚህ ይህ ሰውዬ እውነት አላህና መልእክተኛውን እወዳለሁ የሚል ሰው ከሆነ ነቢዩና ዓለይሂ ሰላቱ ወሰላም ይዘው የመጡትን ሪሳላ በትክክል ሊቀበል ይገባዋል። ያልሰሩትን ደግሞ ሊጠነቀቅ ይገባዋል። ቢድዓ መፈጸም የለበትም። ይህ ሰው መጠንቀቅ አለበት ማለት ነው። ኢዘን የዛሬዎቹን ሶስቶቹን ሸርጦች መሐፈዝ አለብን። ምክንያቱም አላህ ስብሐነሁ ወተዓላ ዘንድ ይቀበለን አይቀበለን ምን የምናውቀው ነገር አለን። ስለዚህ በስነ ስርዓት ዒባዳችንን በእነዚህ ሙራተባዎች ላይ ደረጃዎች ላይ አስቀምጠን ዘርግተን ልንሰራቸው ይገባናል። ይህም መመዘኛ ከነው ጀምሮ ልንጠነቀቀውና ልናስብበት የሚገባ ነው። እስኪ እንሐፈዛቸው፣ ልድገማቸው ደረጃዎቹን። የመጀመሪያው በአላህ ላይ ማመን በብቸኝነቱ ማጽደቅ ብለናል። ሁለተኛው የምንሰራው ስራ ኢኽላስ መኖር አለበት። ይስሙልኝና የውሌታ ውጪ ሆኖ ለአላህ ብቻ የተነያ መሆን አለበት። ሶስተኛው ደግሞ ነቢ ሰለላሁ ዐለይሂ ወሰለም ያዘዙትና ትዕዛዝ የሰጡበት መሆን አለበት ማለት ነው። እሳቸው ጋር የሰጡት ትዕዛዝ ጋር መጋጠም አለበት ማለት ነው። ይህ ከሆነ አላሁ ስብሓነሁ ወተዓላ ዘንድ ስራችን ተቀባይነት ይኖረዋል ማለት ነው። የዛሬው ክፍላችን ለማንኛውም አንድ ክፍል ሆኖ እነዚህን ብቻ ያካተተ ነው። ሌላ ደግሞ አሁንም በዚሁ ኪታብ ውስጥ ሌላ ክፍል እንጀምራለን ማለት ነው። አሁንም አለ ቀጣይ። በቀጣይ በአላሁ ስብሓነሁ ወተዓላ ፍቃድ እስከምንገናኝ هذا وصلى الله وسلم على نبينا محمد، جعلني الله وإياكم من الذين يستمعون القول فيتبعون أحسنه. شكرا لكم لحسن استماعكم، والسلام عليكم ورحمة الله